8፣ 9፣ 10።
መርፌ ስለምፈራ።
ለመደበቅ ለማምለጥ ምናምን የሞከሩ ነበሩ።
እችላለሁ፣ እችላለሁ።
Hi ተመልካቾቻችን፣ እንዴት ናችሁ? የአብስራ እባላለሁ። ጋዜጠኛ አይደለሁም። አረ ገና የ10ኛ ክፍል ተማሪ ነኝ። ግን ዛሬ የመጣሁት አንድ ጓደኛኞችን በጣም ስለምትወዳቸውና በአጋጣሚ እኔ እነሱን የማግኘት እድል ስላጋጠመኝ እነሱ ልምምድ የሚሰሩበት ቦታ ይዣት ሄጄ surprise ማድረግ ስለፈለኩኝ ነው። ጓደኛዬ ዛሬ እንደዚህ አይነት ፕሮግራም እንዳለ ምንም አታውቅም። የጓደኛችን ልደት እንደሆነና እሷን surprise ልናረጋት እንደሆነ ነው የምታውቀው። ግን የምንሄደው እኛ የኛዎች ጋር ነው። የኛዎችን ሳገናኛት የምናገኘውን ፊቷ ላይ ያለውን ነገር አብረን እናያለን። በነገራችን ላይ በዓለማችን በጣም ከፍተኛ አድናቂዎች ካሏቸው ድምፃውያን መካከል አንዱ ማይክል ጃክሰን ነው ይባላል። ማይክል መድረክ ላይ ወጥቶ ሙዚቃውን ሲያቀርብ አድናቂዎቹ በፍቅርና በጭንቀት ከመታፈናቸው የተነሳ faint ሰርቶ ሁላ ሆስፒታል እስከመሄድ አጋጣሚ ነበር። ጓደኛኞችን በጣም ስለምትወዳቸው ስታያቸው በድንጋጤ faint ብትሰራብኝ ማራገቢያ ያዘጋጁ፣ እኔ አያገባኝም። መጣች።
ጤና ይስጥልን። የኮሮና ቫይረስ ወረርሽኝ መከላከል
Hello ኤደን፣ እንዴት ነሽ? የት ደረሳችሁ? እየጠበቅናችሁ።
ደርሰናል፣ ደርሰናል። ተዘጋጅታችኋል?
አረ ተዘጋጅተናል። አዎ።
አዎ ደርሰናል፣ እየመጣን ነው።
እሺ፣ በቃ።
እንደሷ ጥርሷ ሆነች ጀግናዬ፣ ነይ ነይ ናንዬ፣ ነይ ነይ ናንዬ፣ የልቤ መብራት ሆነች ጀግናዬ፣ ነይ ደሞ ነይ ደሞ ደሞ ነይ ደሞ ደሞ ነይ ደሞ ነይ።
ረዱ እንኳን ደህና መጣሽ። በጣም ነው የምንወድሽ።
ጓደኛዬ ምን ተሰማሽ?
በጣም ደንግጫለሁ። ወይኔ ወደ ሀገር አቅቶኛል፣ ደንግጫለሁ። ደስ ብሎኛል ስላየኋቸው በጣም አመሰግናለሁ።
አረፍ አረፍ በሉ። ረዱ እሱ ጋር ተቀመጪ። ይኸው ወንበር እዚህ ጋር ተቀመጪ።
በነገራችን ላይ ማለት ነው ጓደኛዬ እናንተን ድራማ በጣም ነው የምትከታተለው። ባለፈው እንደውም የማህፀን በር ካንሰር ክትባት መጥቷል እያላችሁ ሰሩ አልነበረ? የመጀመሪያውን ዙር ተከትባለች።
እውነት ነው ተከትበሻል?
አዎ ተከትቤያለሁ።
ረዱዬ ምን ተሰማሽ?
ያው ደስታ ነው። እንደዚህ አገኛቸዋለሁ ብዬ አልጠበቅኩም። ያው ልደት ነው ብለሽ ነው ያመጣሽኝ። ሳያቸው ደንግጫለሁ፣ ግን በጣም ደስ ብሎኛል። አመሰግናለሁ።
ረዱ ለመከተብ እንዴት ወሰንሽ ግን?
መጀመሪያ በትምህርት ቤት ነበር የመጡት ከክሊኒክ ምናምን እና እድሜያችሁ ከ14 ዓመት ወይም 14 ላይ ያላችሁ መከተብ አለባችሁ ተባለ እና ስለዛ በሽታ detail ኡን ምናምን በወረቀትና ለቤተሰብ ፍቃድ የምናስፈርመው ወረቀት ተሰጠን። ከዛ ያንንም አነበብኩ፣ ቤትም ሄጄ አስረዳቸው፣ አዩ፣ ፈረሙልኝ። በንጋታው እየመጡ ከክፍል ወስደው ያው ያንን ክትባት ተቀበልም ማለት ነው።
እኔ የምለው ከመከተበሽ በፊት አልፈራሽ?
አይ አልፈሩም፣ ግን ያው መርፌ ስለሆነ ትንሽ አላ ወይኔ ያማል ምናምን ከዚህ በፊት የተከተቡት እንደዛ ሲሉ ትንሽ ትጨነቃለህ እንጂ አያስፈራም።
እኔ እኮ መርፌ ስለምፈራ።
ከክትባቱ በኋላ ምን ተሰማሽ?
ምንም አልተሰማኝም። ያው በቀኝ የምትጽፉ ምናምን ከሆነ በግራ፣ በግራ የምትጽፉ ብዙ ስራ የምትጠቀሙ ከሆነ ደግሞ በቀኝ ነው የተባለው። ያው እኔ ግራ እጄን ምንም አልተሰማኝም።
ዶክተር እንኳን ደህና መጣሽ።
ሰላም፣ እንደምን ናችሁ? እግዚአብሔር ይመስገን።
Surprise ያደረጋችኋት እሷን ነበር እንዴ? እና እንዴት ተሳካላችሁ? ደስ ይላል። እኔም ዛሬ ስለመጣ በጣም ደስ ብሎኛል።
እኛም በጣም ደስ
በጣም እናመሰግናለን ዶክተርዬ። እንግዲህ የዛሬዋ እንግዳችን የመጀመሪያውን የማህፀን በር ካንሰር ክትባት ትወስዳለች። እኔ ግን ጥያቄ የሆነብኝ ነገር እንዴት ነው ይሄ የማህፀን በር ካንሰር ክትባቱ በሽታውን የሚከላከለው?
አሪፍ ጥያቄ ነው፣ ግን ዛሬ መልስ በነፃ የለም። ስለዚህ ከምትወዱት ሙዚቃችሁ ሁለት ስንኝ አንጎራጉሩልኝና ስለ ክትባቱ በደንብ አስረዳችኋለሁ።
የኛ እናት እንደዚህ ትል ነበር፣ ለሚማር አትጠልቅም ጀንበር፣ እውቀትን በቀን ማይረታ እውቀት ነው የሴት ልጅ ውበቷ። ጎረቤቱ እኛ ቤት ተጠርተው ነጠላና ጋቢ የቋጩ መተው በጎረቤቱ ፍቅር ሞልቶ ቤቱ አቦልና ቶና በረካ እየጠጡ።
በጣም አሪፍ ሙዚቃ ነበር፣ ደስ ይላል። ክትባቱ human papilloma virus በሚባል ተህዋሲያን አማካኝነት የሚመጣውን ኢንፌክሽን በመከላከል ነው የማህፀን በር ካንሰርን የሚከላከለው። ይህ ክትባት የጤና ሚኒስቴር መወሰድ አለባቸው ብሎ ከሚመክራቸው ክትባቶች አንዱ ነው። ክትባቱ ደግሞ አስተማማኝነቱና ደህንነቱ በዓለም የጤና ድርጅት ጸድቆ ከ10 ዓመታት በላይ በተለያዩ የዓለም ሀገራት ጥቅም ላይ እየዋለ የሚገኝ ነው።
በጣም የሚገርመው። እኔ የምለው ዶክተር፣ ክትባቱ ለምንድን ነው ለ14 ዓመት ሴቶች ብቻ የሆነው?
በጣም አሪፍ ጥያቄ ያነሳኸው ያሬድ። ይህን ጥያቄ ግን የምመልስልህ 10 push up ከሰራህልኝ ብቻ ነው። መቼም በስፖርት አትታማም አይደል?
አይደል እንዴ?
አረ ዶክተር፣ ጊዜ ካለሽ ተሸክሚያት 60 እሰራለሁ።
ማን እኔ?
ወደሽ?
ዝም ብለህ ጉራን አትርች። ይኸውልህ እኔን ተሸክመህ አይደለም 60 push up 3 push up ከሰራ የዓለም ጀግና ነው።
ዶክተርዬ ኮሮና ነው ብዬ ነው እንጂ አሳይሽ ነበር። እሺ እየቆጠራችሁ።
አንድ፣
ሁለት፣ ሶስት፣ አራት፣
አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
በኮሮና ወቅት ቤት ተቀምጠህ ስፖርትን ስታጣጥፍ ነበር ማለት ነው። ብራቮ። በድጋሚ ጥያቄ ምንድን ነበር?
ክትባቱ ለምንድን ነው ለ14 ዓመት ሴቶች ብቻ የሆነው?
እርግጥ ነው የዓለም አቀፉ የጤና ድርጅት ክትባቱ ከ9 እስከ 14 ዓመት ላሉ ታዳጊ ሴቶች ቢሰጥ ይበልጥ በበሽታው ከመያዛቸው በፊት ቀድሞ ስለሚደርስላቸው ከበሽታ የመከላከል አቅሙ ከፍተኛ ነው ስለሚል ለዚህ እድሜ ክልል ትኩረት ይሰጣል። ነገር ግን እኛ ሀገር 14 ዓመት ለሞላቸው ሴቶች ብቻ የሚሰጥበት ምክንያት በዓለም አቀፍ ደረጃ ከፍተኛ የክትባት እጥረት ስላለ ነው። ስለዚህ ምናልባት ወደፊት የክትባት አቅርቦቱ ሲኖር እኛም ከ9 እስከ 14 ዓመት ያሉ ታዳጊ ሴቶቻችንን በተለያየ ዙር እንከትባለን ብለን ተስፋ እናደርጋለን።
በጣም ደስ ይላል ዶክተር። ክትባቱ ግን በትክክል እንደሚሰራና እንደማይሰራ የምናውቀው እንዴት ነው?
ጥሩ ጥያቄ ነው። በዓለማችን ላይ ማናቸውም አይነት የክትባት አይነቶች ይህን የማህፀን በር ካንሰር መከላከያ ክትባት ጨምሮ ጥቅም ላይ ከማዋላቸው በፊት በርካታ ዓመታትን በሚፈጅ ጥልቅ የሆነ የሙከራ ሂደት ውስጥ ያልፋሉ። ከዛ በኋላ ነው በዓለም የጤና ድርጅት የሚጸድቁት። በተለይ ደግሞ ይህ የማህፀን በር ካንሰር መከላከያ ክትባት ከ10 ዓመታት በላይ በተለያዩ ሀገራት ሲሰጥ የቆየ ነው። ስለዚህ አስተማማኝነቱ የተረጋገጠ ነው። ክትባቱ ወደኛ ሀገር ሲመጣ በጤና ሚኒስቴር ተገቢውን መስፈርት ማሟላት አለማሟላቱ ከታየ በኋላ ነው ጥቅም ላይ የዋለው። እነዚህን ሁሉ ሂደቶች አልፎና የማህፀን በር ካንሰርን የመከላከል አቅሙ ተረጋግጦ ነው በአሁኑ ሰዓት በሀገራችን ለታዳጊ ሴቶች እየተሰጠ ያለው።
ታዲያ ዶክተር፣ የት ነው ታዳጊ ሴቶች ሄደው መከተብ የሚችሉት?
ይሄ ለሁሉም የኢትዮጵያውያን ታዳጊ ሴቶች የመጣ እድል ነው። ስለዚህ ዘንድሮ 14 ዓመት የሞላችሁ ሴቶች የመጀመሪያውን ዙር ክትባት በመውሰድ ሁለተኛውን ዙር ክትባት ደግሞ ከ6 ወር በኋላ መውሰድ ይችላሉ። አምና በ2012 ደግሞ የመጀመሪያውን ዙር ክትባት ወስደው ሁለተኛውን ዙር በመጠባበቅ ላይ ያሉ መጥተው ይህን ክትባት በመውሰድ ክትባታቸውን ማጠናቀቅ አለባቸው። ክትባቱ በመላው ሀገሪቷ በሚገኙ በአንደኛና በመለስተኛ ሁለተኛ ደረጃ ትምህርት ቤቶች፣ በጊዜያዊነት በተቋቋሙ የክትባት መስጫ ጣቢያዎች ብሎም ደግሞ በመንግስት ጤና ተቋማት የሚሰጥ ይሆናል። በነገራችን ላይ ክትባቱ በመርፌ መልክ ክንድ ላይ ነው አይደለም የሚሰጠው? እና መርፌ እንዴት ነበር?
ማለት እኔ ብዙ አልፈራውም ነበር፣ ግን አንዳንዶቹ በጣም ፈርተው ነበር። ለመደበቅ ለማምለጥ ምናምን የሞከሩ ነበሩ። ግን ከዛ ከገባም በኋላ አያምም ምናምን ብለው ያው ዶክተሮቹም እንደዚህ ነግረውን አረጋግተው ነው ያንን መድኃኒት የሰጡንና ብዙ አያስፈራም።
በጣም ደስ ይላል።
ዶክተርዬ እዚህ ድረስ መጥተሽ ይህን የመሰለ ማብራሪያ ስለሰጠሽኝ በእውነት በጣም እናመሰግናለን። እና ያው ለአንቺም ለእንግዳችንም አንድ ቆንጆ ሙዚቃ እዚሁ አይደል እናሰማለን።
ደስ ይላል።
ቆንጆ
ደስ ይላል።
ስለው ምኞት ህልሜን ስስለው ቀኑ እስኪመሽ ነግቶ ልቤን ስሜቴን ገዝቶ እላለው ምን ነበር ባህር ቢያረገኝ፣ ምነው ንፋሱን እኔ ሆኜ ብገኝ። ልቤን ስሜቴን ገዝቶ መላሽ ከልካዩ በዝቶ ህልሜን ውስጤ ቀብሬ የኔ ያልሆነውን ኖሬ እላለው ያንን ወንዝ ሆኜ ብገኝ፣ ተራራ ሀገር ወይ ሰማይ አግደኝ። እችላለው፣ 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 እሞላለው። ለካስ እኔ ነኝ ወንዝ የዓለም የምድር ነፍስ፣ አጥር ገደብ የለኝም ምንም አያቆመኝም፣ ምንም ቢገጥመኝ ምንም ህልሜ አይመነምንም። ልቤ ታየኝ ቀርጾ ያሳያል ታምር ሰርቶ። እችላለው፣ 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 እሞላለው። እችላለሁ፣ ኦ ኦ ኦ ኦ ኦ፣ እችላለሁ፣ ኦ ኦ ኦ ኦ ኦ፣ እችላለሁ፣ ኦ ኦ ኦ ኦ ኦ፣ እችላለሁ።
ለዓመታት እፎይ ብሎ ከጭንቀት ነፃ ሆኖ ልብን በኩራት ሞልቶ ለመኖር ክትባትን ያህል ምን ገላጋይ መፍትሄ አለ? ይልቅ ፍጠኑና ማስታወሻ ያዙ። በ2012 የመጀመሪያውን ዙር ክትባት የወሰዳችሁና ከ6 ወር በኋላ ደግሞ ሁለተኛውን ዶዝ መውሰድ ሲኖርባችሁ ነገር ግን በኮሮና ወረርሽኝ ምክንያት ያልወሰዳችሁ ታዳጊ ሴቶች አሁን ሁለተኛውን ዙር ክትባት እንድትወስዱ፣ ዘንድሮ 14 ዓመት የሆናችሁ ታዳጊዎች ደግሞ የመጀመሪያውን ዙር ክትባት ለመውሰድ ቀጠሯችሁን በቅርብ ቀን በሀገሪቱ በሚገኙ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤቶች፣ በመንግስት የጤና ተቋማትና በጊዜያዊነት በተቋቋሙ የክትባት መስጫ ጣቢያዎች አድርጉ። አስታውሱ፣ ክትባቱ በትክክል የሚሰራው በሁለት ዙር ተከትበን ስናጠናቀቅ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ አደል?